ታላቅነትን በህብረት፣ አንድነትን በሀገር ብሎም በአህጉር ብልጽግና ይገለጻል። መልክዓ ምድሯ ያማረ ባለብዙ ማህበረሰብ የጥቁሮች አርማ አህጉራችን አፍሪካ።
ቃና ብስራት። አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን የምገኘው በ African Unbound ሙዚየም ውስጥ ነው። በዚህ ሙዚየም ውስጥ እንግዲህ የተለያዩ አፍሪካን የሚያወድሱ፣ ስለ አፍሪካዊነት የሚያወሩ የተለያዩ መሪዎች፣ የአፍሪካ መሪዎች በነበሩበት ሰዓት ላይ ንግግሮቻቸው እንዲሁም የአፍሪካን ስልጣኔ እና ታሪኮች አሉ። እዚህ ሙዚየም ውስጥ እንግዲህ የተለያዩ የአፍሪካ መሪዎች እና አፍሪካዊነትን የሚያወድሱ ጉዳዮች አሉ። አብራችን ቆዩ።
በአፍሪካችን ህብረት ምስረታ።
ሰላም ዶክተር።
የ Africa Unbound የተመሰረተበት ምክንያት እኛ ኢትዮጵያውያኖች፣ እኛ አፍሪካውያኖች የስልጣኔ መጀመሪያ ብንሆንም ግን አልቀጠልንበትም። ብዙ ከዚህ ጀምሮ ስልጣኔ የሰው ልጅ እዚህ ተፈጥሮ እዚህ ከዚህ ወጥቶ ብዙ ዓለምን ሞልቷል። ሌሎቹ ከዚህ ወጥተው የሄዱት ብዙ ነገር በኢኮኖሚም በሌላውም አድገው ድህነትን ቀንሰው አሁን ሀብታም ከሚባሉት ሀገሮች ውስጥ ያሉ ናቸው። እኛ ግን በዛ በጀመርንበት መንገድ አልቀጠልንም እና ይሄ ምንድን ነው ምክንያቱ? እሱን የሚጠይቅ፣ ከዛ በኋላ ደግሞ እንደ መልስ ወይም ደግሞ እንደ አንድ መመርመርና ማየት ያለብን ነገር ደግሞ ወደ ውስጣችን እኛ ማነን የሚለውን እንደ ኢትዮጵያውያኖች ከዛ ደግሞ እንደ አፍሪካውያኖች በደንብ ራሳችንን መመርመር እንድንችል እዚህ ውስጥ ያለው መረጃዎች ይህንን የሚያሳዩ እና ስለዚህ ጉዳዮች እንድንጠይቅ፣ እንድናስብ እና እንድንመራመር የሚረዱን ማዕከል ነው። ይሄ የ Africa Unbound ን ሀሳብ ሊመጣልኝ ወይም ይህንን ለመመስረት ያነሳሳኝ ምክንያት ምንድን ነው? እኔ development economist ነኝ። በ14 ዓመቴ ከዚህ ሀገር ሄጄ አሜሪካን ሀገር ነው የተማርኩት። ከዛ economist ሆኜ የ PhD ዲግሪን ከጨረስኩኝ በኋላ ለ World Bank ነበር የምሰራው በዋሽንግተን ዲሲ ውስጥ። እና እዛ እያለሁኝ የተለያዩ አፍሪካ ሀገሮች፣ ብዙ አፍሪካ ሀገሮች ዞሬ ለማየት እድል ነበረኝ። እና ለምን ይሄንን እንግዲህ ያው እንደ economist ኢኮኖሚውን ለማሳደግ፣ ድህነትን ለመቀነስ፣ ከዛ ደግሞ እነኚህ የ economic system ኡ፣ የ governance system እነኚህን በተሻለ እንዲሰሩ ምንድን ነው ማድረግ ያለብን፣ ምንድን ነው የሚያስፈልገው የሚለውን ሳጠናው እና ስመራመርበት ስጽፍበት ቆይቻለሁ። ራስን ማወቅ ያስፈልጋል። እኔ ማን ነኝ? እኔ ማን ነኝ ማለት እኔ እንደ ኢትዮጵያዊ ማን ነኝ? እኔ እንደ አፍሪካዊ ማን ነኝ? ወይም ደግሞ አንድ እንደ global citizen፣ አሁን ዓለም እንደዚህ ብዙ ሰዎች እንደዚህ global citizen እያሉ ራሳቸውን የሚያስተዋውቁበት ጊዜ ነው ያለነው። ይሄ ምንድነው? ራሳችንን ጠበብ አድርገን ባየን ቁጥር ዓለማችንም እየጠበበ ነው የሚሄደው። ራሳችንን ሰፋ አድርገን፣ ጠለቅ አድርገን፣ ሰፋ አድርገን ራሳችንን ባየን ቁጥር ደግሞ ዓለማችንንም reality ያችንን ማለት ነው፣ የምንኖርበት reality ራሱ እየሰፋ እያደገ እኛም በራሳችንም ሕይወት ለውጥ እያየን እያመጣን ከዛ በኋላ ደግሞ እያንዳንዱ ሰው ደግሞ እንደዚህ አይነት ወደ ውስጡ ወደ ራሱ መመልከት ሲጀምርና ራሱን ደግሞ ከጠባብነት አውጥቶ ሰፋ ሰፋ እያደረግን፣ አሁን ለምሳሌ የፒያሳ ልጅ ነኝ ወይም የመርካቶ ልጅ ነኝ ብሎ አንድ ሰው እንዲህ ራሱን የሚያይና አንድ ሰው እኔ አፍሪካዊ ነኝ ወይም ደግሞ የ global citizen ነኝ ብሎ ራሱን የሚያይ ሰው አስተሳሰቡና ከዛ ደግሞ በህይወቱም የሚያመጣው ለውጥ አንድ ሊሆን አይችልም። እና እሱን ነው እዚህ የምናሳየው በተለያየ መንገዱ።
የምናሳየው ይሄ ሙዚየም የተመሰረተበት ዋናው ምክንያቱ ይሄንን ተገንዝበን እንደ በግል ህይወታችን ከዛ ደግሞ collectively ም ደግሞ ይሄንን ባሰብን በተነጋገርን ቁጥርና ይሄንን በደንብ internalize ባደረግነው ቁጥር effectiveness ኣችን ወይም ደግሞ ውጤታማነታችን በራሳችንም ህይወት ለሌላውም እየሰፋና እያደገ ይሄዳል። So Africa Unbound የተባለው continuously ራሳችንን ሰፋ አድርገን ጠለቅ አድርገን ብናይ ብዙ ለውጥ ማምጣት እንደምንችል የሚያሳይ ማዕከል ነው።
በአፍሪካችን ህብረት ምስረታ አፍሪካ በአፍሪካ በአፍሪካ በአፍሪካችን ህብረት ምስረታ።
እዚህ ፊት ለፊታችን የምናየው ፒራሚድ ነው። ፒራሚድ እዚህ ጋር ያስቀመጥንበት ምክንያት ምንድን ነው? ፒራሚድ የብዙ ነገሮች symbol ወይም መገለጫ ሆኖ ነው። አንዱ የ knowledge ወይም የእውቀትን እና የጥበብን፣ አሁን ብዙዎች ግብጽ ውስጥ ያሉትም ሱዳን ውስጥ ያሉት ብዙ ፒራሚዶች አሉ። እስከ ዛሬ ድረስ እንዴት እንደተሰሩ፣ በማን ምን አይነት ቴክኖሎጂ እንደተጠቀሙ እስካሁን ድረስ ልናውቀውና ሊገባን አልቻለም። ማለት እንግዲህ ይሄ የሚያሳየው ከ civilization ኖች ወይም ስልጣኔዎች፣ ብዙ እውቀት ያላቸው ስልጣኔዎች፣ civilization ኖች እንደነበሩ ነው። አንድ የ human የሰው ዘር ብቻ ነው ያለው፣ ይሄ Homo sapien የሚባለው። ሌላው ሁሉ ጠፍቶ እኛ ብቻ ነን ያለነው። የ Homo sapien የሚለው አንድ የሰው ዘር ብቻ ነው የቀረው። ይሄ ማለት ምንድን ነው? አሁን እነኚህ ይሄ በ global warming በዚህም እንደምናይ በዛ የሚያጠኑ ሳይንቲስቶች እንደሚያሳዩት ምንድን ነው፣ there is no guarantee፣ ማለት የሰው ዘር በአሁን ባለበት ይቀጥላል ብሎ guarantee የለም። In other words አሁን እኛ አብረን መኖር፣ አብረን መስራት፣ አብረን collaborative በሆነ አንድ ላይ ያሉንን ችግሮች መፍታት ካልተማርን እና ካልጀመርን የኛ መቀጠል ልንቀጥልም እንችላለን፣ ላንቀጥልም እንችላለን እንደ human species። ምክንያቱም እዚህ ላይ እንደምናሳየው የተለያየ ዘር ቢኖርም እነሱ ሁሉ ጠፍተው አንድ የሰው ዘር ብቻ ነው የተረፈው። እና እንግዲህ ይሄ አንዱ የምናሳየው እዚህ ጋር ይሄንን ነው። ብዙ የተለያዩ ታሪኮች አሉ። እንደዚህ አይነት እውቀቶች ለጎብኚዎቻችን የምናሳየው። ይሄ እዚህ ጋር የሚታየው section wisdom እና knowledge generation ወይም ጥበብና የእውቀት ምንጭ ማመንጨት። እንዳልኩት አያቶቻችን፣ ቅድመ አያቶቻችን ወደኋላ ስንመለስ ብዙ practice የሚያደርጉት ወይም ደግሞ አብረው ለመኖር፣ አብረው ወደፊት ለመቀጠል የሚያስችላቸው፣ አሁን ለምሳሌ አንድ ግጭት ሲኖር community ውስጥ ወይም እርስ በርሳቸው እንደዚህ አብረው የሚኖሩ ሰዎች ግጭት ሲኖር እንዴት አድርገው ይፈቱት እንደነበር፣ በቅጣት ወይም ደግሞ በማሰር ወይም አንድን ሰው በማሳፈር ወይም እንደዚህ ሳይሆን ያ ሰው ምንድን ነው፣ አንድ ሰው አንድ ነገር ካጠፋ ሊያጠፋበት የገፋፋው ነገር ምንድን ነው? ከኛ ይፈልግ የነበረው ይሄ ሰው ወይም ሰው ከኛ ይፈልግ የነበረው እኛ ያልሰጠነው ምን አለ ብለው ራሳቸውን ይጠይቁ ነበረ። እና ከዛ በኋላ የተለያየ rituals አላቸው። እሱን በመጠቀም ያ ሰው ወደ ራሱ እንዲመለስ የሚያደርጉ የተለያየ ceremony rituals በመጠቀም እንደዚህ አብረው ይኖሩ ነበር። ይሄ ከዛ የተለየ ብቻ እንደዚህ ብዙ አብሮ የመስራትን፣ አብሮ የመኖርን፣ ከዛ ደግሞ ወደፊትም ደግሞ ሊያሳድጋቸው እንዲችል Practice ያደርጓቸው የነበሩትን የተለያዩ wisdom እና ceremony ዎች፣ እውቀቶች ያሳያል ይሄ section። በ1963 የ African Union ወይም በዛን ጊዜ Organization for African Union በተመሰረተበት ጊዜ፣ OAU ወይም ደግሞ እሱ በተመሰረተ ጊዜ ከብዙ ድክመት በኋላ የብዙ ስራ ውጤት ነው የ African Union ምስረታ። ምክንያቱም በዛን ጊዜ እንደዚህ የ ICT ወይም የቴሌኮሙኒኬሽን ወይም የ transportation በደንብ ባላደገበት ጊዜ፣ በጣም ብዙ በሚፈጅበት ጊዜ፣ ብዙ ሀገሮች በ diplomatic shuttle ተጠቅመው የኛ የኢትዮጵያ መንግስት ከብዙ ድካም ጋር የሰራው ያመጣው ውጤት ነበረ። So ሲመጡ በ May 1963 እዚህ አዲስ አበባ ሲመጡ ለመመስረት ሁለት group ነበረ። የሞንሮቪያ group ተብሎ የሚታወቀው እና የካዛብላንካ group ተብሎ የሚታወቀው ለሁለት ተከፍለው ነበረ። እነኚህ ምንድን ነው ሁለቱ group ኦች? አንደኛው አፍሪካ immediately አሁኑኑ united እንድትሆን፣ አንድ እንድትሆን እና የ political system ኡንም የ economic system ኡንም ሁሉንም ብቻ እንደ አንድ አሁን USA ብለን እንደምናውቀው United States of America same way። አዎ፣ የ European Union ም እሱም አንድ variation ነው የዩኒየን። ብቻ በእንደዛው አይነት እንደዚህ ወዲያውኑ at that time እነሱ በመጡበት ጊዜ አንድ እንድትሆን ነበረ የሚፈልጉት። ሌላው group ደግሞ ይሄ gradual approach ወይም ደግሞ ቀስ በቀስ የምንደርስበት ነው እንጂ አሁን ያሉን system ኦች በጣም ሁላችንም በተለያየ አገሮቹ የተለያየ level ላይ ስለነበሩ እድገታቸውም በሁሉም በሌላውም በሌላውም ወደፊት ቀስ ብለን በሂደት የምንደርስበት ነው ብለው ነበር የሚያምኑት።
እንግዲህ ተመልካቾቻችን፣ በዚህ ሙዚየም ውስጥ የተለያዩ አፍሪካና አፍሪካዊነትን የሚያወድሱ፣ ስለ አፍሪካ የሚናገሩ ብዙ ጽሁፎችና ብዙ ምስሎች አሉ። እዚህ መታችሁ እንድታዩ እንድትጎበኙም ጭምር ነው ከወዲሁ የምናስተላልፈው። እዚህ ያለው አንደኛው የሙዚየሙ አንደኛው ክፍል ውስጥ ነው አሁን ያለ ነው። ላይ ደግሞ ሌላኛው ሙዚየም አለ። እዛኛ ላይ ደግሞ የተለየ ነገር የተለየ ገጽታ ባለው መልኩ የምናየው ነገር ይሆናል። እኛ ወደዛ እንሄዳለን።
እንዴት ነሽ? ቆንጆ ቆይታ እንደነበረች ተስፋ አደርጋለሁ ከዶክተር ጋር። እንግዲህ እዚህኛው ክፍል ውስጥ ደግሞ የምናየው ስለ self determination ወይም ደግሞ ዋጋ የከፈሉ ብዙ ሰዎች አሉ። አፍሪካውያን በራሳቸው መቆም እንደሚችሉ፣ የራሳቸውን ችግር በራሳቸው መፍታት እንደሚችሉ፣ ከሌላው race ከሌላው ዘር ያነስን እንዳልሆንን፣ ያንን ነገር አስተሳሰብን ለመስበር ብዙ ዋጋ የከፈሉ ሰዎች ነው እዚህ ጋር የምንመለከተው እንግዲህ እዚህ section ውስጥ ማለት ነው። እንግዲህ ማርከስ ሞዛያ ጋርቬይ ይባላል። ጃማይካዊ ነው። አብዛኛው ስራው የሚያጠነጥን የነበረው አፍሪካውያን economically ራሳችንን መቻል እንችላለን። ያ ደግሞ economically ራሳችንን መቻላችን politically ራሳችንን እንድንችል ያግዘናል። እዚህ ላይ ነበረ more ስራዎቹ የሚያጠነጥኑት ማለት ነው። የመጀመሪያው I mean found ያደረገው institution Universal Negro Improvement Association ይባላል። በዚህ ድርጅት ውስጥ አሁን ያልኩሽን ሀሳቦች የሚያቀነቅኑ ስራዎችን ይሰራ ነበር ማለት ነው። የተናገረውን ደግሞ ኖሮም አድርጎትም ያሳያቸው ሰው ነበረ። ስለዚህ impact ኡ still በጣም ትልቅ ነው ማለት ነው። እዚህ ጋር የምናገኘው ሁለተኛው ሰው ደግሞ W.E.B. Du Bois ይባላል። ጥቁር አሜሪካዊ ነው። በዚህ በ Pan African issue ላይ ብዙ ስራዎች ሰርቶ ያለፈ ሰው ነው። የመጀመሪያው ጥቁር ነው ከሃርቫርድ ዶክትሬቱን ሲሰራ። የታወቁ ትልልቅ መጽሐፍቶች አሉት። ለምሳሌ The Souls of Black Folk and Black Reconstruction in America የሚሉት መጽሐፍቶቹ በጣም ይታወቁለታል። So በጥቁር ሕዝቦችና በጥቁር አሜሪካውያን ላይ የሰራው ስራ፣ የጻፋቸው ጽሁፎች በጣም ብዙ ዋጋ አስከፍለውታል። በመጨረሻም ላይ በጋና ስራ በነበረበት ወቅት ታሞ አሜሪካ ያው ፓስፖርቱን ስላላደሰች መመለስ ስላልቻለ እዛው ጋና ሞቷል ማለት ነው። አዎ፣ በ Pan Africanism movement የተነሳ ብዙ ዋጋ የከፈሉ ሰዎች አሉ። እቴጌ ጣይቱ ብጡል ትባላለች። ያው አብዛኛው ኢትዮጵያውያን እንደሚያውቋት እርግጠኛ ነኝ። እቴጌ ጣይቱ እንግዲህ በጣም intelligence ሷ ይከበርላት እንደነበረ፣ even ንጉስ ሚኒሊክ ራሳቸው የተለያዩ ውሳኔዎችን ከመወሰናቸው በፊት ያማክሯት እንደነበር ሁሉ ይነገራል። እቴጌ ጣይቱ በጣም አስተሳሰቧም ጠንካራ ከመሆኑ ያለፈ ጠንካራ ኢትዮጵያዊ ነበረች። ኢትዮጵያን በጣም ትወድ ነበር። So በውጫሌ ስምምነት ወቅት የተፈጠረው አለመስማማት ወደ ጦርነቱ ሲያስገባ እሷም አብራ ዘምታለች ማለት ነው። መዝመትም ብቻ ሳይሆን ደግሞ ከማሸነፋችን ጀርባ የነበረውን ስትራቴጂ የሚያመጣችው እሷ ነች። ውሃውን በመከልከል ወደ እነሱ የሚሄደውን ውሃ in less than 2 weeks፣ ከ2 ሳምንት ባነሰ ነው ጦርነቱ ሁሉ እንዲያበቃ ያደረገችው እና በጣም ትልቅ ሴት ነች ማለት ነው። Pan Africanism ን ያቀነቀነች። ኳሜ ንክሩማ ይባላል። እኔ personally በጣም ልቡ የሚደርሰኝ ሰው ነው። አስተሳሰቡ በጣም ትልቅ ነበረ። አፍሪካን በጣም ይወዳት ነበር። የጋና ነፃነቷን ማግኘት ብቻ በቂ እንዳልነበረ በማመኑ የተነሳ የሌሎች አፍሪካውያን struggle፣ African nations የነበራቸውን struggle ም ይደግፍ የነበረ ሰው ነው። ያግዛቸው ነበረ በሚፈልጉት ነገር በሙሉ ማለት ነው። So ኳሜ ንክሩማ እንግዲህ የእነሱን ስራዎች፣ ቅድም ያየናቸው የነ ማርከስ ሙሳ ጋርቬይ፣ የነ ዱቦይስን ስራዎች እያጠና እያነበበ ያደገ ሰው ነው። ከዛም ደግሞ ለጋና የራሷን unique identity እንዲኖራት ራዕይ ነበረው። ያው ቅኝ ግዛት አንዱ ትልቁ ጉዳቱ ምንድን ነው? Originality ያጠፋል አይደለም? Culture ኣችንን፣ ቋንቋችንን ይወስዳል እና ጋና የራሷ unique identity እንዲኖራት አድርጎ የመገንባት እቅድ ነበረው ማለት ነው። የመጀመሪያው ነፃነቷን እንዳገኘች የመጀመሪያ ፕሬዚዳንታቸው ነው። እንግዲህ ያው አገር ውስጥ በነበረው የተለያየ ለ power የነበረ struggle፣ ከዛ ደግሞ እሱም አፍሪካን መውሰድ የሚፈልግበት direction ነበር። እንዲያውም መጥቀስ ከቻልኩ እዚች ጋር አንድ saying አለች፣ "I'm not African because I was born in Africa, but because Africa was born in me." ለእኔ ይሄ ትልቅ statement ነው። ኢትዮጵያዊ የሆንኩት ኢትዮጵያ ስለተወለድኩ አይደለም፣ ኢትዮጵያ እኔ ስለተወለደች ነው እንደማለት ማለት ነው። የታየው ትልቅ ራዕይ ነበረው። ስለዚህ ይሄ approach ኡ Western force ኦቹ ብዙ አልወደዱትም። ከዛ ደግሞ አገር ውስጥ የነበረ power struggle ነበረ። በዛ የተነሳ በኩዴታ ከ office አስወጡት ማለት ነው በ1966 እንደ ውጮቹ አቆጣጠር። እዚህ ጋር ደግሞ የምናገኘው ፓትሪስ ኤምሪ ሉሙምባ ይባላል። ኮንጎ ነፃነቷን እንዳገኘች የመጀመሪያ መሪያቸው እሱ ነበር ማለት ነው። So እንግዲህ እዚህ ጋር የምናያቸው ሁሉም ሰዎች አንድ የሚያደርጋቸው ነገር ምንድን ነው? ራዕይ ነበራቸው። አፍሪካን ትልቅ የማድረግ፣ አገራቸውን ትልቅ የማድረግ፣ unite የማድረግ ትልቅ ፍላጎት ነበራቸው እና መጀመሪያ ጊዜ ስልጣን ላይ ሲሾም ያረጋት ንግግር ላንብብልሽ እዚህ ጋር። "Our country is now in the hands of her own children. Together, my brothers and sisters, we are going to begin a new struggle." አላበቃም ማለት ነው ትግሉ እንግዲህ፣ "a sublime struggle which will lead our country to peace, prosperity and greatness." So ህልሙ ይሄ ነበር። ህዝቡም ይሄንን ፈልጎ ነው እሱን እንትን የተቀበሉት የነበሩት። ግን
ሰላም፣ ብልጽግናንና
አዎ፣ አንድነት ነው። ይሄ ነበር ህልሙ። ነገር ግን ስልጣን እንደያዘ ልክ በሁለተኛው ሳምንት አካባቢ ካታንጋ area ላይ የሚገኙ፣ ካታንጋ የሚባል ቦታ አለ። እዛ area ላይ የሚኖሩ secessionist ወይም ምንድን ታጣቂዎች ነው የሚባለው፣ ከኮንጎ ከሪፐብሊኩ ነፃነት እንፈልጋለን፣ ተጨቁነናል፣ አንፈልግም፣ ራሳችንን ችለን መኖር እንፈልጋለን ብለው ትግል አነሱ ማለት ነው። ከዚህ ትግል ጀርባ የነበሩት እንግዲህ በቅኝ ግዛት ኮንጎን ይዘዋት የነበሩት እነ ቤልጂየም፣ ከዛ ደግሞ South Africa ውስጥ የነበሩት mercenaries፣ እነዚህ ነበሩ የሚደግፉት ይህን ትግል። ለምን? ኮንጎ ያው እንደምታውቂው መሬቷ በጣም rich ነው። ስለዚህ በቀላሉ ይሄንን መልቀቅ አልፈለጉም። ስለዚህ እነዚህን force ኦች support እያደረጉ ይሄ ትግል መጣበት ማለት ነው። በኋላ እርዳታ ጠየቀ። አሜሪካም ጋር ሄደ፣ United Nations ም ጥያቄ ያቀረበ፣ ማንም የሚቀበለው አልነበረም፣ የሚረዳው አልነበረም። So he went to Russia። ራሻ ሄደና እርጂኝ አለ። አሜሪካ በዛ ወቅት የነበሩ ትልልቅ force ኦች ናቸው አሜሪካና ራሻ። So አሜሪካ እንዴት ይሄ ይደረጋል የሚል እኔ እያለው፣ ስለዚህ እንደዚህ አይነት ጸብ ውስጥ ገቡ።
በኋላ CIA ን ፕሬዚዳንት ኤዘንሃወር ራሱ ነው ያዘዘው ማለት ነው እንዲገደል። So ሲገሉት እንደዚሁ ዝም ብሎ ሞት አይደለም የሚሞተው። በደንብ አሰቃይተው ለሕዝቡ ምሳሌ መሆኑን አረጋግጠው ማንም እንደዚህ አይነት move እንዳይደፍር ማለት ነው ከዚህ በኋላ። So እነዚህ ሰዎች ብቻ አይደሉም እንግዲህ፣ ለአፍሪካ አንድነት፣ ለፓን አፍሪካኒዝም ብዙ ዋጋ የከፈሉ ሰዎች አሉ። እንግዲህ ይመስላል።
የዋሽንግተን ዲሲ ከንቲባ የመጣች ጊዜ የዛ delegation እዚህ መጥቶ ለነሱም ይሄንን እንደዚህ አይነት የ Pan African ቦታ እንዳለ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ እንደነሱ ማስጎብኝተን በጣም በጣም ተደስተው ራሳቸውን ማየት ችለው እዚህ sense of at home ወይም ደግሞ ልክ ተመልሰው እንደመጡ፣ አሁን homecoming እንደሚባለው፣ ይሄ ቦታ እነሱን በደንብ የሚቀበል ሆኖ አግኝተውት በጣም ጥሩ ጊዜ አሳልፈን ሄደዋል። ስለዚህ እንደዚህ አይነት የተለያዩ event ኦች አሉን። ከዛም ደግሞ ግን በተረፈ ይሄ የ educational እና transformational space ነው። ማለት ቅድም እንዳልኩት ራሳችንን ማንነታችንን የምናውቅበት፣ የምንመራመርበት፣ የምንጠይቅበት ቦታ እንደመሆኑ የተለያዩ training ኦች ደግሞ ለ professional ኦች training ኦች እንሰጣለን። ኳንዛ የሚባል Pan African festival አለ። ኳንዛ ሰባት principle ኦች አሉት። Self determination፣ unity፣ purpose፣ collaborative work እንደዚህ እያለ በ7 ቀኖች ውስጥ ከ December 26 እስከ January 1 ባሉት ቀናት ውስጥ በየአመቱ እያንዳንዱን principle እየወሰደ በዛ area ላይ ንግግር ይደረጋል። በተለያየ አይነት ነው የሚከበረው በዓለም ውስጥ። እኛ ግን እዚህ በእነኚህ principle ኦች ላይ የሚናገሩ ሰዎች እያመጣን ስንነጋገር ቆይተናል። አሁን ይሄ ያለፈው ጊዜ ሁለተኛ ዓመታችን ነበረ ስናከብር፣ ኳንዛ ይባላል እና ከ1963 ጀምሮ ፈረንጆች እስካሁን ድረስ እየተከበረ ያለ፣ በየአመቱ ደግሞ እያደገ እያደገ በኤዥያም፣ በኦስትሬሊያ፣ በላቲን አሜሪካ፣ በሁሉም continent ኦች እየተከበረ ያለ Pan African festival ነው እና እሱንም እኛ እዚህ እያከበርን በየአመቱ እናከብራለን። አፍሪካዊነት መገደብ የሌለበት በጣም ሰፊ፣ በጣም የሚያኮራ history ያለን፣ ግን የሚያኮራ ስንል ደግሞ እሱ ብዙም ደግሞ ችግሮች እንዳሉን እዛ ውስጥ መገንዘብ ያስፈልጋል። እሱንም የሚገነዘብና ባሉን ጥሩ ነገሮች ላይ እየሰራ እነኚህ ችግሮቻችንን ደግሞ እየተወን ወደኋላ እንዴት ነው ወደ ትልቅ ነገር መሄድ የምንችለው? ራሳችንን ሰፋ አድርገን ራሳችንን ትልቅነታችንን ተገንዝበን ትልቅ ስራ እንድንሰራ፣ እንደዛ ማለት ተከባብረን የሁሉንም ሰው dignity እና self worth ማለት ዋጋ ሰጥተን ህይወትን በጠቅላላ ራሳችንን አድገን ዓለምን ደግሞ እንደገና ለማሳደግ እኛ contribute ማድረግ የምንደርስበትን journey እሱን የጀመረ ነው ይሄ። ስለዚህ ለእኔ አፍሪካዊነት ማለት በጣም ሰፊ፣ መድረሻ የሌለው፣ unbound የሆነ ትልቅ responsibility እና privilege ነው።
ተመልካቾቻችን፣ መዲናችን አዲስ አበባ የ35ኛውን የአፍሪካ ህብረት ጉባኤን ለማዘጋጀት ዝግጅቷን እያጠናቀቀች ነው የምትገኘው። እንግዲህ ቱሪስቶች ወይንም ደግሞ የአፍሪካ ህብረት መሪዎች መጥተው ሀገራችን ኢትዮጵያ አፍሪካዊነት ላይ ምን እየሰራች ነው፣ ምን እያደረገች ነው፣ ቅብብሎሽ ውስጥ ምን ይመስላል የሚለውን ነገር ማየት ከፈለጉ እንደዚህ አይነት ሙዚየሞች አሉ። እነዚህ ሙዚየሞቹ በተወሰነ መልኩ የአፍሪካዊነት ላይ ያቀነቀኑ ወይንም ደግሞ አርአያ ይሆናሉ ብለን የምናስባቸው ትልልቅ የአፍሪካ መሪዎችን በስፋት ከነታሪካቸው አስቀምጦ ነው የሚገኘው እና መዲናችን አዲስ አበባ ውስጥ ነው ይህ ሙዚየምም የሚገኘው። አንድነትን፣ ህብረትን፣ አፍሪካዊነትን ባጠናከረ መልኩ፣ ኢትዮጵያዊነትን ባገዘፈ መልኩ የሙዚየም መዲናችን ውስጥ ተከፍቶ ነው የሚገኘው። እናንተም መታችሁ እንድትጎበኙ፣ ያለውን ነገርም እንድታዩና እንድታሳውቁም ጭምር ነው ከወዲሁ የምናስተላልፈው። በእኛ በኩል ያዘጋጀነው ፕሮግራም ይህንን ይመስል ነበር። የወብዳር ጌትዬ ነኝ። ጤና ይስጥልኝ።
በዓለም ስማችን ይወደድ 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 የአፍሪካ ምድር።